ሰላም ሰላም፣ እንዴት ናችሁ? የቻናል ቤተሰቦች ነው ያለው። በጣም ደህና ነኝ። የማታውቁኝ ካላችሁ እኔ ትዕግስት ነኝ። ዛሬ ደግሞ ቆንጆ የሆነ እስከ ዛሬ ድረስ ለእናንተ ሰርቼ ይዤላችሁ ማላቀው ውህድ ግን እኔ የምጠቀመውና የምወደውን የጸጉር ውህድ ይዤላችሁ መጥቻለሁ። በጣም ቀላል ነው። በጣም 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 ቀላል ግን ጥቅሙ ደግሞ በጣም ትልቅ ነው ማለት ነው። ቤተሰቦቼ እንግዲህ ይሄንን የዛሬውን ውህድ የምሰራላችሁ በመጀመሪያ ውሃ ነው፣ የፈላ ውሃ። የፈላ ውሃ ውስጥ ቀረፋ ታውቃላችሁ አይደለ? ቀረፋ በሻይ መልኩ በጣም ወዳለሁ፣ በሻይ የምጠቀማለሁ። ዛሬ ደግሞ ለጸጉሬ ይዤው መጥቻለሁ ማለት ነው። እንደምታዩ እንግዲህ 5 ቀረፋና 2 የሻይ ቅጠል ጨምር ያለሁኝ። እነዚህን አንድ ላይ አብሬ ማንተክተክ ነው ማለት ነው። ሻይ ቅጠሉን በጣም አላንተከትከውም፣ ቀረፋውን ግን በደንብ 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 አብሮ ከውሃው ጋር ዘፍዝፌ ራሱ የተወሰነ ደቂቃ አቆየዋለሁ ማለት ነው። መጀመሪያ ከተንተከተከ ከፈላ በኋላ ሻይ ቅጠሉን ግን ሳላቆይ ትንሽ ብቻ ከእንትን እንዳለልኝ አወጣዋለሁኝ። ሻይ ቅጠሉ ብዙ አብሮ መፍላት የለበትም ከቀረፋው ጋር ማለት ነው። ለምን ሻይ ቅጠል ትንሽ የሞቀ ውሃ ካገኘ ወዲያው ቅልጥ የማለት ባህሪ ስላለው ይበቃዋል ብዬ ስላሰብኩኝ ነው። ከዛ እንግዲህ አፍልቼ አቀዝቅዤዋለሁ። ከቀዘቀዘ በኋላ ወደ ምጠቀምበት እቃ እየገለበጥኩት ነው ማለት ነው። እዚህ ጋር ከለሩ እንዴት ደስ እንደሚል ልነግራችሁ አልችልም። ሽታው እንዴት ደስ እንደሚል ልነግራችሁ አልችልም። እንግዲህ በዚህ መልኩ ወደምጠቀምበት እቃ ገልብጬዋለሁ። ከለሩ በጣም ደስ ይላል። ሽታው ደግሞ ምን ልበላችሁ በጣም የበለጠ ሽታው በጣም ደስ ይላል ከምላችሁ በላይና እንግዲህ ቤተሰቦቼ ይሄ የጸጉር ውህድ ለምንድን ነው የሚጠቅመው? በጣም አንደኛ ስንሰራው በጣም ቀላል ነው። ግን ስንሰራው ቀላል ቢሆንም ለጸጉራችን ደግሞ የሚሰጠው ጥቅም በጣም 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 አሪፍ ነው ማለት ነው። እንግዲህ ለምን ለምን እንደሚጠቅም እነግራችኋለሁ ማለት ነው። የመጀመሪያው ጸጉራችሁ እየተነቀለ ለሚያስቸግራችሁ ሰዎች ነው የሚጠቅመው ማለት ነው። ጸጉራችሁ እየተነቀለ ለሚያስቸግራችሁ ሰዎች ነው የመጀመሪያው። ሁለተኛ ደረጃ ደግሞ ጸጉርን ያበዛል። በደንብ ጸጉራችሁ ከስር ከስር እየተነቀለ እየተነቀለ ለሚያስቸግራችሁ ሰዎች፣ እንደገና ደግሞ የጸጉር ብዛት ለሌለው በጣም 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 ጠቃሚ ነው ማለት ነው። በተለይ ከግንባራችሁ እየሸሸ ከመሀሉ ጋር ያ ጸጉራችሁ እየሸሸ፣ አንዳንድ ሰው ደግሞ ከኋላው ራሱ ጸጉር የሚሸሽበት ሰው አለ፣ ከአንገቱ ጋር ምናምን እየሸሸባችሁ ላለ በጣም መድኃኒት ነው። ምክንያቱም ቀረፋ ጸጉርን የማብዛት ኃይል አለው። ሻይ ቅጠሉ ደግሞ በደንብ የደም ዝውውራችን እንዲጨምርና የጸጉራችን ስር የደም ዝውውራችን በደንብ ሲስተካከል የጸጉራችን እድገትም እንደዛው እየተፋጠነ ይመጣል ማለት ነው። ስለዚህ ሻይ ቅጠል ጸጉርን በፍጥነት እንዲያድግ ያደርጋል ማለት ነው ቤተሰቦቼ። እና ደግሞ የራስ ቅላችን ቆዳ እንዲከፈት ያደርጋል ማለት ነው። የሻይ ቅጠልና ቀረፋ አንድ ላይ ሲሆን ማለት ነው የጸጉራችን ቆዳ ከስሩ የተደፈነ ከሆነ እሱ እንዲከፈት ያደርጋል። በቀላሉ የምንጠቀማቸው ቅባቶች የጸጉራችን ቆዳ ክፍት ከሆነ ዘልቆ የመግባት ኃይል ስላለው፣ ስለዚህ በአጠቃላይ ለጸጉር እድገት በጣም ወሳኝ ነው ማለት ነው። እጅግ በጣም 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 ከምላችሁ በላይ በጣም ወሳኝ ነው ቀረፋና ሻይ ቅጠል ማለት ነው ቤተሰቦቼ። በሻይ መልኩም ብትጠቀሙት በጣም አሪፍ ነው። እኔ በሻይ በጣም እጠጣለሁ ቀረፋን፣ በጣም በጣም አሪፍ ነው። ለጸጉር ደግሞ በዚህ መልኩ በደንብ አድርጋችሁ ቀረፋውን ውስጡን አሁን ለረዥም ደቂቃ ካፈላሁት በኋላ ራሱ ወጥቶ እስከሚቀዘቅዝ ድረስ ተዘፍዝፎ ቆይቷል። ስለዚህ የቀረፋው ሽታው ደግሞ እንዴት ደስ እንደሚል ስቀባው ራሱ ደስ እያለኝ ነው የተቀባሁትና በጣም አሪፍ ነው ቤተሰቦቼ። ጸጉራችሁ በፍጥነት እንዲያድግ ያለምንም ተጨማሪ ነገር በሁለት ነገር በቀረፋና በሻይ ቅጠል የጸጉር ብዛት እንዲጨምርና ጸጉራችሁም በደንብ ረዥም ጸጉር እንዲሆን እንዳይነቃቀል ያደርጋል። እንደገና ደግሞ baby hair የምትፈልጉ ሰዎች ካላችሁ በደንብ ነው የሚያወጣላችሁ። በደንብ እኔ ከአንገቴ አካባቢ baby hair አለኝና ብዝት የሚያደርግልኝ ይሄ የቀረፋ ውህድና የሻይ ቅጠሉን አንድ ላይ ቀላቅዬ ስለምጠቀም ነው ማለት ነው። እጠቀማለሁኝ።
እና በጣም አሪፍ ነው። በዛ ላይ ደግሞ በጣም ቀላል ነው። በቀላሉ የምናገኛቸው ነገሮች ናቸው። ቤታችን የማይጠፋ ነገር ነው። በጣም አሪፍ ነው። ከዛ ለመቀባት እንዲያመቻችሁ እናንተ ቪዲዮ የማትሰሩ ከሆነ ይሄንን በማስታጠቢያ ግልብጥ ታደርጉና ውሃውን እዛው ላይ እንደመታጠብ እያደረጋችሁ ማሳጅ ማድረግ በጣም አመች ነው። እኔ ቪዲዮ ስለምሰራ ተጎንብሼ ስለማይመቸኝ ነው በእንደዚህ በ spray ይዤ የመጣሁት። በእርግጥ ይሄም አሪፍ ነው ለመቀባት፣ በቀላሉ ወገባችሁን ሳይደክማችሁ ምናምን በቀላሉ ትቀቡታላችሁ። በዚህ መልኩ ሲሆን ግን ለፍጥነቱ ከፈለጋችሁት ደግሞ በመዘፍዘፊያ አድርጋችሁ ፀጉራችሁን ንክር ሙሉ ለሙሉ እያደረጋችሁ ቆዳችሁን በደንብ እያስነካችሁ የፀጉራችሁን ጫፍ፣ ፀጉራችሁን በቁመቱ ሁሉንም ቦታ ማሳጅ እያደረጋችሁ እያዳረሳችሁ በደንብ ከተቀባችሁት በጣም አሪፍ ነው ማለት ነው ቤተሰቦቼ። ሽታው ደግሞ እንዴት ደስ እንደሚል የቀረፋ ስላለው ሽታው በጣም ነው ደስ የሚለው እና ይሄንን ተጠቅማችሁ እውነት ለመናገር አንደኛ ባትታጠቡትም ምንም ችግር የለውም። እኔ እንደዚህ ተጠቅሜ ማልታጠብበት ጊዜ አለ። ምንም ችግር የለውም፣ ያመጣው ነገር የለም። ግን ደግሞ ሰው ፊት የምትቀርቡ ከሆነ የለም ይሄ አሁን ግዴታ ሰው ፊት የሚቀርብ ሰው ግዴታ መታጠብ አለበት። ስለዚህ እኔ 45 ደቂቃ ደግሞ ሰዓት ካለኝም እስከ አንድ ሰዓት አቆይቼ እታጠበዋለሁ ማለት ነው ቤተሰቦቼ። ምክንያቱም እኔ ሻሽ ስለማላስር ሰው ፊት ስለምቀርብ የቀረፋው ሽታ ሰው እንዳይረብሽ ከቅባት ጋር ተቀላቅሎ ደግሞ እንዳይረብሽ ስለምፈልግ እንግዲህ ከአንድ ሰዓት ወይ ከ45 ደቂቃ አቆይቼ፣ 45 ደቂቃ ወይ ሰዓት ካለኝ ደግሞ እስከ አንድ ሰዓት ድረስ አቆይቼ እታጠበዋለሁ ማለት ነው። እናንተ ግን የሚመች ቦታ ከሆነ ያላችሁ ብታቆዩ፣ ተቀብታችሁን ብታሳድሩት ሁለት ቦታ ጉንጉን አድርጋችሁ ምንም ችግር የለውም፣ ያመጣው ነገር የለም። ምክንያቱም በደንብ ወደ ቆዳችሁ ዘልቆ እንዲገባና የምትፈልጉትን ጥቅም እንድታገኙ፣ በተለይ baby hair ኣችሁ እንዲያድግ ምናምን የምትፈልጉ፣ የጸጉራችሁ ብዛት እንዲጨምር የምትፈልጉት ሰዎች ከሆናችሁ ተቀብታችሁ ቢውል ቢያድር ምንም ችግር የለውም ማለት ነው። በጣም አሪፍ ነው እና ስታበጥሩ ራሱ ይሄንን ውሃ አንደኛ ይሄንን የሻይ ቅጠልና የቀረፋ ውሃ ሰርታችሁ ከተረፋችሁ ማስቀመጥ ትችላላችሁ ፍሪጅ ውስጥ ማለት ነው። ምክንያቱም አይበላሽም። እስከ ሳምንት ድረስ ማስቀመጥ ትችላላችሁ፣ ምንም አይሆንም። ከሳምንት በላይ ግን አታቆዩት እና እኔ እንደዚህ ሰርቼ ፍሪጅ ውስጥ አስቀምጥና ጸጉሬን ሳበጥር ምናምን እንደዚህ ግንባር ግንባሬን ከኋላ ከኋላ ቅብት አደርገዋለሁ ማለት ነው ቤተሰቦቼ። እና በጣም አሪፍ ነው። ከግንባራችሁ ያለውን ጸጉር በደንብ እንዲወጣ ያደርጋል። እየሸሸ ላስቸገራችሁ ሰዎች እና ይሄ ለሴት ብቻ አይደለም ለወንዶችም በጣም ጠቃሚ ነው። ተጠቀሙት። ይህንን በዚህ ጸጉራችሁን በደንብ እያራሳችሁ ማሳጅ እያደረጋችሁ፣ ያው እንግዲህ እንደ ምርጫችሁ ነው። ሰው ያለበት ቦታ የምትውሉ ምናምንና ለራሳችሁ መጠንቀቅ ስላችሁ ይሄ ሰው ያለበት ቦታ ተቀብታችሁ የሆነ እንደዚህ እየሸተታችሁ ቀረፋ ቀረፋ እየሸተታችሁ መሄዱ የሚያስቸግራችሁ ሰዎች ካላችሁ ያው እንደነገርኳችሁ አንድ ሰዓት ብቻ ቆይታችሁ መታጠብ ትችላላችሁ። ደግሞ ሰዓት ከሌላችሁ 45 ደቂቃ በቂ ነው። እንግዲህ በጣም አሪፍ ነው ለጸጉራችሁ ጥንካሬ፣ ቶሎ ጸጉራችሁ እንዳይነቀል፣ እንደገና ደግሞ ልትታጠቡ ከሆነ ራሱ እንደ ውህድ ነው የሚጠቅማችሁ ማለት ነው። ለምን ጸጉራችሁን ያፍታታላችኋል። የተያዘውን ጸጉር በደንብ ነው የሚያፍታታላችሁ። እንግዲህ እንደምታዩኝ በዚህ መልኩ በደንብ ራስ አድርጌ እኔ ውህድ ስቀባ አልሰስትም። ምንም አይነት ውህድ ይሁን ስጠቀም አልሰስትም። በደንብ አድርጌ ነው የምቀባው ማለት ነው። እና እንግዲህ እንደምታዩኝ በደንብ አድርጌ እየተቀባሁት ነው። ለእኔ በጣም የተመቸኝ ውህድ ነው። እንግዲህ ለእናንተም በደንብ ይመቻችኋል ብዬ አስባለሁ። ትወዱታላችሁ። ተጠቀሙት ተጠቀሙት። እና ብዙ ሰዎች ጸጉር የሚያበዛ፣ ጸጉር የሚያበዛ፣ ጸጉር የሚያበዛ ነው የሚለው comment ስር እንዳለ የምሰራቸው ቪዲዮ ላይ። እና እንደነዚህ እየሰራው ማመጣላችሁን ቪዲዮ በተግባር ተጠቀሙትና ዛሬ ሰርታችሁ ይህንን የቀረፋ ውህድና የሻይ ቅጠል ዛሬ ሰርታችሁ ተጠቅማችሁ ዛሬውኑ ለውጥ ላታገኙ ትችላላችሁ። ደግማችሁ ደጋግማችሁ በመሞከር ነው አንድ ነገር ለውጡ ማየት የምትችሉትና ለመፍረድም የሚያመቸው ደግማችሁ ደጋግማችሁ ቢያንስ በትንሹ እስከ በአንድ ወር ውስጥ፣ በ2 ወር ውስጥ በደንብ ለውጡ ማወቅ ይቻላል ማለት ነው። እና እንደዚህ ደግሞ ጸጉር የሚያድግ አሁን ለምሳሌ የቀረፋውን ብትጠቀሙት በ15 ቀን ውስጥ ወይ በሳምንት ውስጥ ጸጉር አዳዲስ ጸጉር ታያላችሁ ራሳችሁ ላይ። በተለይ ግንባራችሁ አካባቢ የሸሸው ይሄ እንዳለ ብቅል ነው የሚለው፣ እንደ baby hair ማለት ነው። ይሄም በቶሎ በፍጥነት ለውጥ ማግኘት የምትችሉበት ውህድ ነው። እንደ ሌሎቹ ውህድ አይደለም እና ትወዱታላችሁ።
እንግዲህ እየሰራችሁ ተጠቀሙት። እኔ ሽታውን በጣም ነው የምወደው በነገራችን ላይ፣ ማለት እንደዚህ ሰዎች ፊት ስትቀሩ እነዛ ሰዎች ላይወዱት ይችላሉ በሚል ነው እንጂ እኔ በቃ እንደዚህ እየተቀባው እየሰራው ሁሌም ፀጉሬ ላይ ብትሆ እንዴት ደስ እንደሚል ሽታው በጣም ነው የምወደው ቀረፋ እና በጣም አሪፍ ነው። እንግዲህ ለፀጉራችን ሁልጊዜ ሁሌም እንደምላችሁ ፀጉር አበባ ነው፣ እንደ አበባ ነው። በደንብ እንክብካቤ ይፈልጋል፣ በደንብ ትኩረት ይፈልጋል። ትኩረቱ ሽታው ማርኮኛል። የመጨረሻ ነው ሽታው። እዚህ ጋር በቃ እያሸተትኩ ነው በየመሃሉ እንዴት ደስ እንደሚል። እና ትኩረት ፀጉራችን መንሳት የለብንም። በደንብ መንከባከብ አለብን። በታጠብን ቁጥር፣ ፈተን ባበጠርን ቁጥር ምናምን፣ አሁን ለምሳሌ ፀጉራችሁን በየ4 ቀኑ ምናምን ታበጥሩ። እኔ ፀጉሬን በሳምንት አንዴ ነው የማበጥረው። ከዛ ውጭ ፀጉሬን አላበጥርም። በሳምንት አንዴ አበጥራለሁ። ቁጥርጥር ጎንጉኜ ተወዋለሁ። ከዛ ደግሞ ፈትቼ እንደዚህ ውህድ መቀባት ካለብኝ ውህዴን ተቀብቼ ታጥቤ እንደገና ደግሞ እጎነጉነዋለሁ እንጂ እንደዚህ በየቀኑ በየ2 ቀኑ ምናምን ፀጉሬን አላበጥርም። ፀጉሬን ማበጥረው ልታጠብ ስል ነው በአጠቃላይ በቃ። እኔ ደግሞ ፀጉሬን ወይ በሳምንት ነው የምታጠበው፣ ሁሌም በሳምንት በሳምንት ታጠባለሁ። ግን ካልተመቸኝ ደግሞ በ15 ቀን የምታጠብበት ጊዜ አለ ማለት ነው። እና እንደዛ አደርጋለሁኝ። ፀጉሬን ካልታጠብኩኝ ፀጉሬን አላበጥርም። ምናልባት የሰራሁትን ቁጥርጥር ፈትቼ ፍሬዝ ላደርገው እችላለሁ። ፀጉሬን ግን አላበጥረውም በደረቁ በተአምር ማለት ነው። ውህድ ሳልቀባ ወይ ሳልታጠብ ፀጉሬን በደረቁ አላበጥርም እና እንደዛ ነው የማደርገው። ፀጉራችሁን በደረቁ አታበጥሩ። እንደነዚህ አይነት ውህዶችን አሁን ለምሳሌ የአቮካዶ፣ የሙዝ ውህድ ሰርታችሁ ብትጠቀሙ እነሱ ግዴታ ቀን በቀን መሰራት ያለባቸው ናቸው። እንደገና ደግሞ fresh መሆን ያለባቸው ውህድ ናቸው። ይሄ ግን ሰርታችሁ እስከ ሳምንት ድረስ ፍሪጅ ውስጥ ማስቀመጥ ትችላላችሁ። ከሳምንት በላይም ይቀመጣል፣ ግን እስከ ሳምንት ድረስ ቢሆን የበለጠ አሪፍ ነው ማለት ነው። ያው fresh fresh እንዲሆን ማለት ነው ቤተሰቦቼ። እና አንዴ ሰርታችሁ እንደዚህ በሚመች በ spray እቃ አድርጋችሁ ልክ ግንባራችሁን ስትፈልጉ ግንባራችሁን ቶሎ ቶሎ እርጭት እርጭት massage massage እያደረጋችሁ በእውነት ወዲያው ግንባራችሁ የሸሸ ሰዎች ግንባራችሁ ላይ ጸጉር ታያላችሁ ማለት ነው። ወዲያው ነው፣ በ15 ቀኑ ምናምን ይጀምራል እና በፍጥነት ነው እንትን የሚላችሁ ማለት እኔ ራሴ ላይ ስላየሁት ነው። እንግዲህ ወይ የየሰው ላይ ይለያያል አላውቅም። እኔ ላይ ግን ወዲያው ነው ከፊት ለፊቴ ከኋላ እኔ አንገቴ ጋር ምናምን baby hair እወዳለሁ እና ሲረግፍብኝ በዚህ ነው የማበቅለው ማለት ነው። Baby hair እወዳለሁ አንገት አካባቢ። አንዳንድ ሰው ደግሞ አይወድም። እኔ ግን ስለምወድ ነው። ግንባሬ ላይ ግን በተፈጥሮ ግጥም ያለ ነው። ግን የሆነ ሰዓት ላይ መግባት ጀምሮ መሸሽ ጀምሮ ነበረ። እንግዲህ በዚህ መልኩ ውህድ እየተቀባው መልሼዋለሁ ወደ ነበረበት፣ የምቀባቸውን ቅባቶችም ጭምር ማለት ነው። ውህዱ ብቻ ሳይሆን የምቀባውን ቅባት ፀጉሬ ላይ የለም ያለማቋረጥ ለየት ያለ treatment እያደረግኩኝ ወደ ነበረበት መልሼዋለሁ። አሁን ላይ ፀጉሬ ከግንባሬ እኩል ነው ማለት ነው። ወጣ ገባ ያለው ቦታ አልነበረው የለውም አሁን ላይ። በፊት ግን ጀምሮ ነበረ። እና እንግዲህ ቤተሰቦቼ ይህንን ነው የምላችሁ። እስከ መጨረሻው ድረስ ይህን ቪዲዮ ተከታተሉኝ። Like እና share ደግሞ አትርሱ። Like share አድርጉ፣ አበረታቱኝ። እኔ ደስ እያለኝ የበለጠ የተሻሉ ነገሮችን ይዤላችሁ እንድመጣ ስለሚያደርገኝ like እና share ኣችሁን subscribe ማድረግም አትርሱ። እንግዲህ like፣ share፣ subscribe ማለት አልወድም። ለዛ ነው ቶሎ ቶሎ like፣ share፣ subscribe ማልላችሁ። ያው አንድ ሰው አይቶ ቪዲዮ ከተመቸው like ም subscribe ም ሳያደርግ አያልፍም ብዬ ስለማስብ ማለት ነውና የተመቻችሁ ሰዎች ካላችሁ ደግሞ ለማስታወስ ያክል like እና share subscribe ማድረግ አትርሱ። ላለሁኝ ቤተሰቦቼ ደስ እያለኝ የተበረታታው ወደ እናንተ መጣለሁኝ እና ቤተሰቦቼ እስከ መጨረሻው ድረስ ቪዲዮን ተከታተሉት። አንዳንዴ ተባተባለውና እስከ መጨረሻው ድረስ አብራችሁኝ ሁኑ። ወዳችኋለሁ።
እሺ ቤተሰቦቼ፣ እንግዲህ እንደምታዩኝ ቆንጆ አድርጌ ተቀብቻለሁ። ከዛ ሁሉንም አንድ ላይ ደግሞ እንደዚህ እርጭት አደርገውና በደንብ ማሳጅ አደርገዋለሁ። እንደምታዩት በጣም ርሷል። በደንብ አድርጌ ነው ጥጥት እስከሚያደርገው ድረስ ነው በደንብ ያደረግኩበት። እንግዲህ እንደምታዩት ራስ ብሏል። በጣም የፀጉሬን ጫፍ ብታዩት መሬት ላይ የተንጠባጠበ ነው። በደንብ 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 ራስ ስላለ ማለት ነው። እንግዲህ በጣም ነው የሚያምረው። በዚህ መልኩ ተቀብቼ ጨርሻለሁ። እና አንድ ነገር ትዝ አለኝ እንደዚህ ፀጉሬን ስታዩ፣ የእውነት ግን ፀጉርሽ ነው ባክሽን human hair ሽን ቀጥለሽ እዚህ ላይ ዩቲዩብ ሽቀላ ብለሽ ምናምን የምትሉኝ ሰዎች አላችሁና እናንተ ስታስቡት ቆይ የ human hair ን እንደዚህ ቆዳዬ እየታየ እያያችሁት እያካፈልኩ እየተቀባው እንዴት ነው ይሄ ፀጉራውን fake ፀጉር ሊሆን የሚችለው? እና አንዳንዴ የሰው ልጅ እይታ ግርም ይለኛል። አስተውለን አለማየት፣ ትክክለኛውንና fake ኡን አስተውለን አይተን አለመለየታችን ምናምን ግርም ይለኛል። እና እባካችሁ እባካችሁ፣ እኔ እግዚአብሔር አምላክ ፈጣሪ እየሰጠኝ ቆንጆ ጸጉር ያለኝ ሴት ነኝ። ሲቀጥል ደግሞ ፈጣሪ አምላክ ቆንጆ አድርጎ የፈጠረልኝን፣ ቆንጆ አድርጎ የሰጠኝን ስጦታዬን ደግሞ በደንብ አድርጌ እየተንከባከብኩኝ፣ እያጣጣምኩኝ፣ እየተደሰትኩኝ የምኖር ሴት ነኝ። ከዛ ደግሞ በእርግጠኝነትና በደንብ እንድታውቁ የምፈልገው እኔ በጭራሽ fake ነገር አልወድም። ምንም አይነት የኔ ያልሆነ ነገር ቀጥዬ የማጌጥ የምዘንጥ ሴት አይደለሁም። በራሴ ነው፣ በራሴና በራሴ የምኖር ሰው ነኝ። የኔ ያልሆነ ነገር ለማማር ቆንጆ ለመሆን ብዬ የኔ ያልሆነ ነገር ጨምሬ አምላክ ከሰጠኝ ውጪ የምኖር ሰው አይደለሁም። ይሄንን እንድታውቁልኝ እፈልጋለሁ እና ይሄ የራሴ የተፈጥሮ ጸጉር ነው እላችኋለሁ። እንግዲህ የዛሬው ቪዲዮ ይህን ይመስል ነበር። በቀጣይ ደግሞ እንገናኛለን። ወዳችኋለሁ። Bye bye።